እንግዲህ የተደበቀ ነገር ነው የሚያነቡት ብለሽ አንቺ ያላሰብሽውን ነገር በሌላ መንገድ ተርጉመው ያዩታል ማለት ነው። በጣም ጥላቻ ሊያሳዩ ይችላሉ። በጣም ግትር ናቸው። ቀጥል ደግሞ በጣም argumentative ማለት I mean በጣም ተከራካሪ ናቸው። ያው ሁልጊዜ እነሱ ማሸነፍ ስለሚፈልጉ ማለት ነው።
በዙሪያችን አንዳንድ ሰዎች አሉ፣ ወዳጆቻቸው የሚያስቡላቸውን መልካም ነገር የማያምኑ፣ የሚያደርጉላቸውንም አብዝተው የሚጠራጠሩ። ለምን ብሎ መጠየቅ ጤናማነት ቢሆንም አብዝቶ መጠራጠርና ነገሮችን በራስ መተርጎም በጎ አሳቢና አድራጊዎችን አመዳፋሽ ከማድረግ ባለፈ ማህበራዊና የግል ሕይወትን የሚረብሽ ስሜት ነው። ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ዳመራ ቲዩብ ነው። ዛሬም በስነ ልቦና ጉዳያችን ተገናኝተናል። የዳመራ ቲዩብ ተባባሪ አዘጋጅ የስነ ልቦና ባለሙያው ወልደ ገብርኤል ምህረት ሁለት ርዕሰ ጉዳዮችን አዘጋጅቶልናል። በራስ መተማመን አለመቻልና ተጠራጣሪነት ፈጽሞ ልናስወግዳቸው የሚገቡ ስሜቶች ናቸው ይለናል። መልካም ቆይታን ተመኘን።
ዛሬ ያዘጋጀሁት አንደኛው አብዝቶ ሰውን መጠራጠር የሚል ርዕስ ነው። ወይ ደግሞ በስነ ልቦና paranoid personality disorder የሚባል point ነው ያለው። ሁለተኛው ስለ ራስ መተማመን በሚሉ ርዕሶች ላይ እንዲቆይታ ያደርጋለሁ ማለት ነው። የመጀመሪያው እንግዲህ አብዝቶ ሰውን መጠራጠር ወይ ደግሞ በስነ ልቦና personality paranoid disorder ይባላል። እንግዲህ ይህ የአንዱ የስብዕና መቃወስ በሽታ ልንለው እንችላለን፣ ወይ ደግሞ ችግር ልንለው እንችላለን። በአብዛኛው የኛው የስብዕና መቃወስ የሰው ልጅ ምክንያቱ ባልታወቀ ምክንያት ሰውን መጠራጠር፣ መፍራት ነው። እንግዲህ እንደተባለው ሰው ልጅ ሰውን በጣም ከተጠራጠረ ከፈራ እንግዲህ ምን ያክል የስብዕና መቃወስ ሊያስከትል እንደሚቻል የሚታወቅ ነገር ነው። እንግዲህ ይሄ የስነ ልቦና ችግር በአብዛኛው ባልታወቀ ምክንያት ያው ወንዶች ላይ ይበዛል ተብሎ ይገመታል። እንግዲህ paranoid ወይ ደግሞ የሰውን አብዝቶ መጠራጠር ማለት ነው። እንግዲህ እነዚህ ሰዎች ምን አይነት ምልክት ሊያሳዩ ይችላሉ ከተባለ ብዙ ጊዜ የሰው ልጅ ሁልጊዜ እንደሚጎዳቸው፣ ሁልጊዜ ችግር እንደሚፈጥርባቸው አድርገው ያስባሉ። በጣም ይቅርታ ለማድረግ ቸልተኛ ናቸው፣ reluctant ናቸው። በትንሽ ነገር sensitive ይሆናሉ። ለምሳሌ ቀልድ ብትቀልጂባቸው ሊያኮርፉብሽ ይችላሉ፣ ሊቀየሙሽ ይችላሉ። የሆነ ነገር even በክፉ ዓይንም ባታያቸው በክፉ ዓይን ካየሻቸው በሌላ መንገድ በሚተረጉሙት በጣም sensitive ናቸው ማለት ነው። ሌላኛው እንግዲህ የተደበቀ ነገር ነው የሚያነቡት ብለሽ አንቺ ያላሰብሽውን ነገር በሌላ መንገድ ተርጉመው ያዩታል ማለት ነው። በጣም ጥላቻ ሊያሳዩ ይችላሉ። በጣም ግትር ናቸው። ቀጥል ደግሞ በጣም argumentative፣ በጣም ተከራካሪ ናቸው። ያው ሁልጊዜ እነሱ ማሸነፍ ስለሚፈልጉ ማለት ነው። ለምንድን ነው በምን ምክንያት ነው እንደዚህ አይነት የስብዕና መቃወስ ወይ ደግሞ እንደዚህ አይነት የስብዕና ችግር የሚከሰተው፣ ምክንያቶቹ ምንድን ናቸው ብለን ካየን ግን ያው ብዙ ጊዜ የስነ ልቦና ችግሮች ምክንያታቸው exactly አይታወቅም። እንደ ሌላው ሕክምና አይነት የሚታወቁ አይደሉም። ያው ትክክለኛው ምክንያት አይታወቅም ተብሎ የሚገመተው ግን ተፈጥሯዊ የሆነ ምክንያት ሊኖር ይችላል። ቀጥል ደግሞ ስነ ልቦናዊ የሆነ ምክንያት ሊኖር ይችላል ማለት ነው። ለምሳሌ ከስነ ልቦናዊ ምክንያት አንዱን ካየን ለምሳሌ እነዚህ ሰዎች ሲያድጉ ወይ ደግሞ በሕይወት እያሉ የሆነ ከባድ ጉዳት በሰው ልጅም ሊሆን ይችላል ወይ በምንም ምክንያት ከደረሰባቸው ሰውን ያለማመን፣ በጣም የመጠራጠር፣ ለምሳሌ የቅርብ ጓደኛቸው ወይ ቤተሰቦቻቸው በሆነ ምክንያት ካስቀየሟቸው ወይ ከጎዷቸው ሁሉም ሰው እንደዛ ሊመስላቸው ይችላል ማለት ነው። ሰው ይህም አንዱ በስነ ልቦና ችግር ምክንያት ሊመጣ የሚችል የስነ ልቦና ችግር ነው ማለት ነው። ያው ሶስተኛው ምንድነው? የሕክምናው ነው። እንግዲህ እንዳልኩሽ የስነ ልቦና ችግሮች እንደ ሕክምናው እንደ ወባ፣ እንደ ካንሰር፣ እንደ HIV ምናምን ቀጥታ የምታክሚያቸው አይነት አይደሉም። Treatment ኣቸው ትንሽ ወሰብሰብ ያለ ነው የሚሆነው ማለት ነው። አንደኛው ተመራጭ የሆነ የዚህ የስነ ልቦና ችግር ሕክምና ምንድነው? Psychotherapy የሚባለው ማለት ነው። ወይ ደግሞ professional የሆነ በሙያው ብቁ የሆነ ሰው ማማከር በደንብ ያስፈልጋል ማለት ነው። ያው ስንቶቻችን እንደምናውቅ አላውቅም። ያው ኢትዮጵያ ውስጥ በሚታወቀው የአእምሮ ህሙማን መርጃ የሚባለው የአማኑኤል ሆስፒታል በአብዛኛው የዚህን treatment ይሰጣል ማለት ነው። የ psychotherapy ወይ ደግሞ የስነ ልቦናው ድጋፍ እንዳለው ነው፣ ግን ሕክምናዎችም medication ኦችም ይሰጣሉ። በ psychologist እና በ psychiatrist ድጋፍ ነው ማለት ነው የሚሰጠው ሕክምናው። እንደ በአማርኛ ትርጉማቸው ያን ያክል ላይኖር ይችላል እንጂ antidepressant የሚባሉ፣ anti anxiety፣ antipsychotic drug የሚባሉ መድኃኒቶችም በእንደነዚህ አይነት ሰዎች ይሰጣል። በጣም ከባድ አይነት የስብዕና ችግር ነው የ paranoid personality disorder የሚባለው ችግር። እንግዲህ ህዝቡ ከማህበረሰብ የሚጠበቀው ነገር ምንድን ነው? At least እንደዚህ አይነት ህመም እንዳለባቸው መረዳት መቻል አለባቸው። እንደምታውቂው ይህ ማህበረሰብ more እንደዚህ አይነት ችግር ያለባቸውን ሰዎች ወይ ሰይጣን ይዞት ነው ወይ የሚል ሌላ እንደገና በሽታ የሚያስይዝ ነገር ነው more የሚያደርጓቸው። ከዛ ይልቅ ግን psychological ድጋፍ፣ ለምሳሌ ሰው እሱን በመረዳት፣ ቢጠራጠርም ለጥሩ ነገር ያው ወዶ አይደለም እንደማለት አቅራቢያ ወደሚገኝ የስነ ልቦና ባለሙያ በመውሰድ፣ ከተቻለ ደግሞ ሕክምና ወደሚሰጥበት ሕክምና ቦታ መውሰድ። የሚገርምሽ ነገር የዚህም በሽታ በጣም ከባድ የሚያደርገው ከሌሎቹ ምን መሰለሽ፣ የዚህ ስነ ልቦና ተጠቂ የሆኑ ሰዎች ይህ ችግር እንዳለባቸው አያውቁም። ሰውን በጣም ይጠራጠራሉ። ሰውን እንደሚጎዳቸው የሚያስቡት። ለምሳሌ እኔ አሁን ወባ ቢያመኝ የወባ በሽታ እንዳለብኝ አውቃለሁ ማለት ነው። የዚህ የስብዕና መቃወስ ችግር ያለባቸው አብዝቶ ሰውን የሚጠራጠሩ ሰዎች ይህ ችግር እንዳለባቸው አያውቁም። እንግዲህ ምን ያክል ችግሩን ከፍተኛ እንደሚያደርገው ከዚህ መረዳት መቻል እንችላለን ማለት ነው። ሰው ከማህበረሰቡ እንዳልሽ ከትዳር አጋር፣ ከጓደኛ፣ ከጎረቤት፣ ከማህበረሰቡ አጠቃላይ የሚጠበቀው ነገር ምንድነው? አንደኛ ሰዎችን understand ማድረግ ነው። ሁለተኛ ደግሞ አቅራቢያ ወደሚገኝ የስነ ልቦና ባለሙያዎች ሊሆን ይችላል፣ ወይ ደግሞ እንዳልኩሽ ቅድም ወደ ተሻለ የሕክምና ተቋም መውሰድም የሚጠበቅባቸው ይመስለኛል። ሁለተኛው እንግዲህ እንዳልሽው በራስ መተማመን የሚል ሀሳብ ነው ያለው። በራስ መተማመን በጣም ከፍተኛ የሆነ፣ በነገራችን ላይ በስነ ልቦና ቅድም ካነሳሁልሽ አይነት የስብዕና መቃወስ ጋርም ይገናኛል። ሰው ራሱን በራሱ ካልተተማመነ፣ ራሱን ካላመነ ከፍተኛ የሆነ የስነ ልቦና መቃወስ ያጋጥመዋል ማለት ነው። ሰዎች በራሳቸው ምንም ይሁን ምን መተማመን መቻል አለባቸው። በራሳቸው ችሎታ፣ በራሳቸው ውሳኔ፣ በራሳቸው capability ማወቅ መተማመን መቻል አለባቸው ማለት ነው። ስለዚህ ምንድን ነው በራስ መተማመን ሲባል ምንድን ነው ከተባለ እኛነትን ወይ ደግሞ እኔነትን መቀበል ነው። እኔነትን ማመን ማለት ነው። Plus ህይወትን በዛ መስመር መምራት መቻል ማለት ነው። ከፍተኛ የሆነ ደግሞ ለራስ መተማመን ከፍተኛ የሆነ point ያለው ምንድን ነው? እንደ ሰው የራሳችንን ድክመት እና የራሳችንን ጥንካሬ ወደ ጠንካራ ጎን ማወቅ መቻል አለብን ማለት ነው። በነገራችን ላይ የ self confidence ወይ ደግሞ ለራስ መተማመን ወሳኙ ሰው እንዴት ነው የራሱን ደካማ ጎን የሚያውቀው ወይ እንዴት ነው የራሱን ጠንካራ ጎን የሚያውቀው ካለ ለምሳሌ ራስን በመጠየቅ ሊሆን ይችላል። ለምሳሌ ብቻችንን በምንሆንበት ሰዓት የኔ ጠንካራ ጎን ምንድን ነው? ምን ማድረግ እችላለሁ? ምንድን ነው? በምን መንገድ ነው ጥሩ ነገር perform ማድረግ የምችለው የሚለው ነገር ራስ ጋር በማውራት፣ ሲቀጥል ደግሞ ደካማ ጎን ምንድን ነው የሚለውን ነገርም ብቻቸውን ሆነው ማወቅ ይችላሉ። ራስን ብቻ በመጠየቅ አይደለም፣ ሰዎችን በመጠየቅም፣ ለምሳሌ ጓደኛ ሊሆን ይችላል፣ ወይ ትዳር አጋር ሊሆን ይችላል፣ በአጠቃላይ የምናቀርበው ሰው ሊሆን ይችላል። የኔ ደካማ ጎን ምንድን ነው፣ የኔ ጠንካራ ጎን ምንድን ነው የሚለውን ካወቅን ለራስ መተማመን ከፍተኛ የሆነ ሚና ነው ማለት ነው የሚጫወትልን። ለምሳሌ ጠንካራ ጎን ማወቅ ለምንድን ነው የሚጠቅመን ካለ ምን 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 ነገር ጠንካራ ጎን እንዳለ ካወቅሽ ያንን ነገር strong እያደረግሽ ነው የምትሄጂው ማለት ነው። ደካማ ጎን ደግሞ ካወቅሽ ደካማ ምን area ላይ ደካማ ነኝ የሚለው ነገር ራስሽን አትጎጂም ማለት ነው። ለምሳሌ እኔ አሁን 25 ኪሎ ጤፍ መሸከም የምችል ከሆነ 25 ኪሎ ጤፍ ከመጣ ማንሳት እችላለሁ ማለት ነው። 200 ኪሎ ጤፍ ማንሳት የማልችል ከሆነ ግን እና ግን እንደማልችል ማላቅ ከሆነና ከሞከርኩት በራሴ ላይ ልተማመን እችላለሁ ማለት ነው። ሳነሳው 200 ኪሎ ነው ላነሳው እችላለሁ። ስለዚህ okay እኔ ጉልበት የለኝም፣ እኔ ደካማ ነኝ የሚል ስሜት ይሰማኛል ማለት ነው። ይሄ በጣም በጣም ወሳኝ የሆነ ማለት ነው። Self confidence ለተስተካከለ የስብዕና እድገት ወሳኝ ነው ማለት ነው። ሌላኛው ለራስ መተማመን በጣም የሚያስፈልገው ነገር ምንድን ነው? Expect ስናደርግ ወይ ደግሞ ስናቅድ በጣም realistic የሆኑ ማድረግ የምንችላቸው ነገሮች set ማድረግ መቻል አለብን። ለምሳሌ አንዳንድ ሰው በቃ መሆን የማይችለውን ነገር set ያደርጋል። ሰው ያኔ ያ ነገር fail ሲያደርግ በራሳችን ለምሳሌ ተማሪ ከሆነ አይ በዚህ ዓመት 4 ነጥብ ካላመጣው በቃ ተማሪ አይደለሁም የሚል ፕላን የሚያደርግ ከሆነ፣ normally ስራ ዓለም ውስጥ ያለ ሰው በዚህ ዓመት መኪና መግዛት አለብኝ፣ ቤት መስራት አለብኝ፣ ልጅ መውለድ አለብኝ የሚል ከሆነ እና ያ ነገር achieve ካልተደረገ በራስ የመተማመን አቅሙ በጣም ይወርዳል ማለት ነው። እንግዲህ የሰው ልጅ የራስ መተማመኑ ከወረደ በግል ህይወቱ፣ በማህበራዊ ህይወቱ፣ በስራ ህይወቱ በጣም ያነሰ performance ነው የሚያሳየው። ስለዚህ ቅድም የጠቀስኳቸው ነገሮች ደካማ ጎኖቻችንን ማወቅ፣ ጠንካራ ጎኖቻችንን ማወቅ እና የምናቅደው እቅድ በጣም realistic የሆነ መሆን የሚችል መሆን መቻል ያለበት ማለት ነው። ጠንካራ ጎኖቻችንን እና ደካማ ጎናችንን የምንለይበት መንገድ external ውጫዊ ብቻ መሆን የለበትም፣ ውስጣዊ መሆን መቻል አለበት። ለምሳሌ እኔ ራሴን ብቻዬን ሆኜ በሳይኮሎጂ እንዲሁም meditation ይባላል፣ መመሰጥ፣ ዝምታ፣ አርምሞ እዛ ውስጥ ሆነን ራሳችን ጋር በምናወራበት ሰዓት ይመጣልናል እኮ። ለምሳሌ ራስሽን ብትጠይቂው አንቺ ምን ምን ላይ ጎበዝ እንደሆንሽ፣ ምን ምን ነገር ላይ ደካማ እንደሆንሽ ታውቂዋለሽ እኮ already። በ matter of fact ምንድነው፣ እነዛ ነገሮችን ብቻችን ስለማናወራ አናውቃቸውም። እኔ ለምሳሌ በግሌ ብቻዬን አውርቼ የኔን ጠንካራ ጎን list out አድርጌ ከሆነ፣ ጠንካራ ጎኔንም እንደዚሁ list out አድርጌ ከሆነ፣ plus triangulate አድርገዋለሁ። ለምሳሌ ማህበረሰቡ ደግሞ በሚሰጠኝ ምላሽ አገናኘዋለሁ እንጂ ሁሌ ማህበረሰቡ የነገረኝን ሙሉ በሙሉ 100% አልቀበለውም። ማህበረሰቡ የሚነግረኝም ያው በተወሰነ መንገድ ነው። ለምሳሌ ከሰዎች የምንወስደው አስተያየት በቁጥር በዛ ያለ ቢሆን ይመረጣል። ለምሳሌ ከቤተሰቦቻችን ስንት ወንድም ሊኖረን ይችላል፣ ስንት እህት ሊኖረን ይችላል፣ እናት፣ አባት፣ የትዳር አጋር፣ ጓደኛ፣ የስራ environment ላይ ለምሳሌ የስራ ባልደረቦቻችን ሊኖሩ ይችላሉ። ከብዙ የምታገኘው ነገር አንዳንዱ ቀልዶ የሚጽፍ ይኖራል፣ አንዳንዱ ዝም ብሎ ላለማስቀየም የሚጽፍ ይኖራል፣ አንዳንዱ ከልቡ የሚጽፍ ይኖራል። አብዛኛው ሰው list out የሚያደርግልሽ ነገር ይኖራል። ጠንካራ ጎንሽ እዛ ውስጥ ታገኛለሽ፣ ደካማ ጎንሽንም እዛ ውስጥ ታገኛለሽ። ብቻሽን ስታወሪ ደግሞ ያገኝሻቸው ነገሮች አሉ። ከዛ ጋር compromise ማድረግ ይቻላል ማለት ነው። በዚህ መንገድ ደካማ ጎናችንና ጠንካራ ጎናችንን ማወቅ እንችላለን። ቅድም ያልሽውን የማህበረሰቡንም በአሉታዊ መንገድ የመጡትንም disqualify ማድረግ እንችላለን ማለት ነው።